ቻናል ቤተሰቦች እንደምን አላችሁ? ይህ ህግን ከሰለሞን ጋር የተሰኘው የዩቲዩብ ቻናል ነው። እኔም ሰለሞን ሹመቱ ነኝ። በዚህ ቻናል እንግዲህ የተለያዩ ጉዳዮችን እያዘጋጀሁ ይዤላችሁ ቀርቤያለሁ። ለዛሬ ይዤላችሁ የቀረብኩት ጉዳይ ባለፉት ወራት በጣም አነጋጋሪ ከነበሩት ህጎች ውስጥ በመንግስት ተቃዋሚዎች በኩል መንግስት በሀሳብ የሚቃረኑትን ወይም እሱን የማይደግፉትን አካላት ገንዘባቸውን በመውሰድ ደግሞ ለማስፈራራት ያመቸው ዘንድ ያወጣው ህግ ነው ሲሉት፣ መንግስት በበኩሉ ደግሞ የኢኮኖሚ ወንጀሎችና ሙስና እየተበራከተ በመምጣቱ እነዛን አካላት ለመቆጣጠር ያመቸኝ ዘንድ ያወጣሁት ህግ ነው በማለት ሲከራከሩበት ቆይተዋል። ሀሳባቸውን ሲሰነዝሩ ቆይተዋል። በርካታ የመንግስት ባለስልጣናትም ተደጋጋሚ መግለጫዎች የተሰጡበት ህግ ነው። ይህ ህግ የኢትዮጵያ የሀብት ማስመለስ አዋጅ የተሰኘው ነው። ታዲያ ይህ ህግ መንግስት እንደሚለው ነው ወይስ ተቃዋሚዎች እንደሚሉት የሚለው ዳኝነቱን ለእናንተ ተውና በዚህ ፕሮግራም የማደርግላችሁ በተከታታይ በማዘጋጃቸው ፕሮግራሞች የአዋጁን እያንዳንዱን ይዘት፣ ምን አይነት ጉዳዮችን ይዟል፣ ምን አይነት መብት፣ ምን አይነት ግዴታዎችን አስቀምጧል የሚለውን ጉዳይ አብረን የምንመለከት ይሆናል። አብራችሁኝ እንድትቆዩ ግብዣዬ ነው። የትም እንዳትሄዱ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። በቀጣይ የማዘጋጃቸውን የዚህ ክፍል ቀጣይ ክፍሎች እንድታገኙ ወይም ሌሎችን ፕሮግራሞችን ማግኘት እንድትችሉ፣ ቤተሰብ የሆናችሁም እንኳን በድጋሚ መጣችሁ፣ ክበሩልኝ ብያለሁ። እንግዲህ ስለዚህ አዋጅ ማውራት በምንጀምርበት ጊዜ ይህ አዋጅ ለምን አስፈለገ የሚለውን በመመልከት እንጀምራለን። የመጀመሪያው ጉዳይ መንግስት በወንጀል የተፈራ ፍሬ ወይም ማንም ሰው ወንጀል ሰርቶ ያገኘውን ነገር ሊጠቀምበት አይገባም። በበርካታ ሁኔታ በኢትዮጵያ ውስጥ በወንጀል የተገኙ ፍሬዎችን እየተጠቀሙ ሰዎች ሀብታም እየሆኑ ነው፣ ወይም በህገወጥ ስራ ውስጥ እየተሰማሩ ሰዎች ሀብት እያካበቱ ነው። ስለዚህ እሱ ደግሞ ለቀጣይም እያበረታታ የሚሄድ ነው የሚል አንድ እምነት አለ። ሁለተኛው እነዚህ ምንጫቸው ያልታወቀ ሀብት የያዙ ሰዎች በዋናነት ታክስ ስርዓቱ ላይ በማጭበርበር ወይም ደግሞ ከ foreign currency ወይም የውጭ ምንዛሬ ጉዳይ ላይ በመሳተፍ እንዲሁም የኢንቨስትመንት ጉዳዮችም ላይ ንክኪ ስለሚኖረው እነዚህን ሁሉ ነገሮች ስለሚጎዳ፣ ምክንያቱም ብዙዎች ታክስ ስለማይከፍሉ ሊሆን ይችላል ሀብታም የሚሆኑት። አንዳንዶቹም የ foreign currency ወይም የውጭ ምንዛሬን አላግባብ ወደ ሀገር ውስጥ በማስገባት ወይም ደግሞ አላግባብ የውጭ ምንዛሬ ንግድ ላይ በመሰማራት ሊሆን ስለሚችል ሀብታም የሆኑት፣ እነዚህን ጉዳዮች ማጣራት አስፈላጊ ነው የሚል ነው። ሌላኛውና ሶስተኛው ምክንያታቸው አሁን ላይ ያሉት በተለይ ሙስናን ለመከላከል የወጡት ህጎች ይህን ጉዳይ govern አያደርጉትም ወይ ወይም አያስተካክሉትም ወይ የሚል ጥያቄ ሊነሳ ይችላል። ነገር ግን እስካሁን ያሉት ህጎች በዋናነት የመንግስት መስሪያ ቤት የሚሰሩ ሰዎች ላይ ያተኮሩ ናቸው። በዚህ ምክንያት የግል ተቋማት እንዲሁም ከውጭ ጋር ግንኙነት ያላቸው እንዲሁም ግለሰቦች በራሳቸው በ normal ህይወታቸው ውስጥ የሚንቀሳቀሱ ሰዎችን exclude ያደረጉ ነበሩ። ስለዚህ አሁን ተቋማትንም ጭምር ያካተተና ማንኛውንም ከመንግስት ሰራተኛ ውጭ ያለውን፣ ከመንግስት ተቋማት ውጭ ያሉትም ሁሉም ተካተው በዚህ አዋጅ ተጠያቂ ሊሆኑበት የሚችሉበትን አሰራር ነው የዘረጋው። ሌላኛውና የመጨረሻ ሀሳባቸው economic crime ወይም ከኢኮኖሚ ጋር የተገናኙ ወንጀሎች፣ በተለይም ደግሞ ይሄ money laundering፣ ህገወጥ የገንዘብ ማተም፣ እንዲሁም አላግባብ የተገኙ ገንዘቦችን ትክክለኛ ገንዘቦች አስመስሎ ወደ ገበያው ማስገባት፣ በወንጀል የተገኙ ገንዘቦችን በትክክለኛ የንግድ ስራ እንደተገኙ አድርጎ ወደዚያ የማስገባት እና በሀገር ላይ በምንዛሬ ጉዳይ ላይ የሚፈጸሙ በርካታ ወንጀሎች ስላሉ እነሱን ለመቆጣጠርና ለመከላከል እንዲሁም የሚያደርሱትን ጉዳት ጭምር ለመከላከል ያስችላል የሚል ምክንያት አስቀምጧል። ይህ አዋጁ ላይ የተቀመጡት የመንግስት ወይም የህጉ ምክንያቶች ናቸው። እነዚህ ምክንያቶች ትክክል ናቸው ወይ? በእርግጥም ሀገራችን በሙስና እንዲሁም በኢኮኖሚ ወንጀሎች በጣም ተቸግራ top ከሚባሉ ዓለም ውስጥ ሙስና ከተስፋፋባቸው ሀገራት ውስጥ በግንባር ቀደምትነት ከምትጠቀስ ሀገር ውስጥ ናት። ይሄ ህግ በዚህ ጉዳይ ላይ እርዳታ ወይም እገዛ ያደርጋል አያደርግም፣ እሱን አብረን ወደፊት የምንመለከተው ይሆናል። እንግዲህ ስለዚህ አዋጅ ስናወራ ይሄ አዋጅ ምን ምን ጉዳዮችን ይሸፍናል ወይም ምን ምን ጉዳዮችን ያካትታል የሚለውን ጉዳይ መመለስ ተገቢ ይመስለኛል። ይህ አዋጅ በጥቅሉ ሀብት ከመለየት ጀምሮ ወይም የማን ሀብት ወይም የትኛው ሀብት investigate መደረግ አለበት የሚሉትን ከመለየት ጀምሮ እንዴት investigate እንደሚደረግ፣ እንዴት መያዝ እንደሚቻል፣ እንዴት ማገድ እንደሚቻል፣ ንብረት እንዴት እንደሚታገድ፣ ንብረት እንዴት እንደሚያዝ፣ የተጠረጠረ ገንዘብ ወይም ደግሞ እንዴት እንደሚወረስ፣ ከዛ ባለፈ ደግሞ የተወረሰውን ንብረት እንዴት ነው manage መደረግ ያለበት ወይም የሚያስተዳድረው ማን ነው፣ ሲያስተዳድር ምንድን ነው መደረግ ያለበት፣ ከወረሰ በኋላ መንግስት በሂደት ውስጥ በፍርድ ቤት እንደገና ንብረቱ ይመለስ ብሎ ቢወስድ የመሳሰሉ ጉዳዮች በዝርዝር የተመለከታቸው ጉዳዮች ናቸው። እነዚህ ጉዳዮች እኛም የምንመለከታቸው ይሆናል። ለዛሬ ከ investigation በፊት ያለውን የአዋጁን ጥቅል ክፍልና asset identification የሚለው ወይም ሀብት ልየታን እንዴት ነው ጉዳዩ የሚጀመረው ወይም ይሄ ሀብት ማስመለስ የሚለው ጉዳይ እንደው መነሻው የት ነው የሚነሳው የሚለውን እሱን እንመለከትና ቀጣይ በሚኖረን ክፍል ላይ investigate እንዴት ነው የሚያደርጉት፣ ምን አይነት method ኦችን ነው የሚጠቀሙት፣ ስለላም ሊሆን ይችላል፣ መስመር መጥለፍ የመሳሰሉትን ነገሮች በጭምር ሰፊ መብት የሰጠና ሰፊ ስልጣን የሰጠ አዋጅ ሆኖ አግኝቼዋለሁ። እሱን በዝርዝር የምንመለከት ይሆናል። ሀብትንስ እንዴት ነው የሚይዙት፣ የሚወረሰውስ መቼ ነው የሚሉትን ጉዳዮች እያንዳንዱን በአንድ በአንድ ክፍል ላይ ብቻ የምንመለከት ይሆናል። አብራችሁኝ እንድትቆዩ አሁንም ግብዣዬ ነው። እንግዲህ ቀጣዩ የምንመለከተው ጉዳይ የሚሆነው ትርጉሙን ነው። ሀብት ተብለው ትርጉም የተሰጣቸው ወይም ንብረት ተብለው ትርጉም የተሰጣቸው ምን ምን ናቸው የሚለውን ጉዳይ መመልከት አስፈላጊ ይመስለኛል። የመጀመሪያው እንግዲህ አንቀጽ 2 ላይ definition በሚቀመጥበት ጊዜ asset የሚለውን ቃል ትርጉም ሲሰጠው የመጀመሪያው የሚንቀሳቀሱ የሚሆኑ የማይንቀሳቀሱ ንብረቶች፣ የሚታዩ የሚሆኑ የማይታዩ ንብረቶች፣ intellectual property ወይም tangible intangible ብለን የምንከፍላቸው ንብረቶች አሉ። እንዲሁም movable immovable ብለን የምንከፍላቸው ንብረቶች አሉ። እነዚህ የማይታዩ ንብረቶች የምንላቸው ወይም ሊዳሰሱ የማይችሉ የምንላቸው ንብረቶች ከመጽሐፍ ጋር ከፊልም ጋር የተያያዙ መብቶች ወይም የደራሲ መብቶች፣ የፕሮዲውሰሮች መብቶች የመሳሰሉት ጭምር እንደ መብት እንደ ንብረት የሚቆጠሩ ናቸው። እነሱንም እውቅና ሰጥቷቸዋል። ሌላኛው ገንዘብ ነው። ገንዘብ በራሱ በወንጀል ሊያስጠይቅ የሚችል ወይም በዚህ አዋጅ ውስጥ ተካተው ካሉት የንብረት ትርጉሞች ውስጥ የምናገኘው ነው። ሌላኛው እነዚህ legal instrument ኦች ናቸው ወይም ተላላፊ የገንዘብ ሰነዶች የመሳሰሉት ከባንክ ብድር የወሰደ ሰው፣ ቼክ ያላቸው ሰዎች፣ ገንዘብ የሚያዙ ሰዎች፣ እንዲሁም virtual asset ኦችን ጭምር ወይም ኦንላይን ያሉ እነ ክሪፕቶ ከረንሲ፣ እነ ቢትኮይን፣ እነዚህ እነ የመሳሰሉትን በርካታ አይነት የ online የ virtual currency ዎችን እነሱን ጭምር ያካተተ ነው። ሌላኛው አክሲዮኖችን በተመለከተ ነው። አንድ ሰው ከሆነ ባንክ አክሲዮን ቢገዛ ወይም ከሆነ በጣም ትልቅ ከሆነ ድርጅት አክሲዮን ገዝቶ ቢያስቀምጥ ያ ጉዳይ እንደ ንብረት ስለሚታይ እሱም investigate ሊደረግ የሚችልበት እድሉ ሰፊ ይሆናል። ከዛ ውጭ ሌሎች የትኛውንም አይነት document ኦች similar የሆነ effect ያላቸው ወይም ሀብትን የሚያስረዱ ወይም መብትን የሚሰጡ document ኦች እያንዳንዳቸው በዚህ asset በሚለው ወይም ንብረት በሚለው ትርጉም ውስጥ ተካተው እናገኛቸዋለን። እነዚህ document ኦች የሚያመጧቸው ወለዱ ጭምር የሚያመጧቸው ትርፎች አክሲዮን የትርፍ ድርሻ ክፍፍል ሲደረግ ወይም የትኛውንም አይነት ገቢ የሚያስገኙ ነገሮች value generate የሚደረጉ ነገሮች እንግዲህ ከላይ በዘረዘርናቸው በአክሲዮን ወይም በክሪፕቶ ከረንሲ በሉት በምን የሚገባ ገንዘብ እና የሚገባ ትርፍ በሙሉ ከዚህ asset በሚለው ወይም ንብረት በሚለው በዚህ አዋጅ ውስጥ ተካቷል ማለት ነው። ስለዚህ አንድ ሰው A የሚባለውን ንብረት አፍርቶ ነገር ግን ከዛ ንብረት ደግሞ B የሚባሉ dividend አግኝቷል፣ C የሚባል interest አግኝቷል ወይም ትርፍ አግኝቷል ወይም የትርፍ ክፍፍል አግኝቷል። ስለዚህ ይሄኛው A የሚባለው ንብረት በወንጀል የተገኘ ነው ተብሎ ወይም ደግሞ ምንጩ አልታወቀም ተብሎ የሚወረስ አይነት ከሆነ B ም C ም የዛ ንብረት ውጤት ስለሆኑ እንዲሁም ንብረት ተብለው በዚህ አዋጅም ስለተቀመጡ እነሱም አብረው ይወረሳሉ የሚለውን ለማመላከት ይረዳናል ማለት ነው። ሁለተኛ ክፍል ላይ ምንጩ ያልታወቀ ገንዘብ እንዴት ነው ሊመለስ የሚችለው ወይም መውሰድ የሚቻል የሚለውን ነው። እንግዲህ unexplained asset ወይም ደግሞ ምንጩ ያልታወቀ ሀብት ምንድን ነው የሚለውን I think መመልከት ያስፈልገናል። የመጀመሪያው በ anti corruption ሕግ ውስጥ ወይም ደግሞ ጸረ ሙስና አዋጅ ውስጥ የተቀመጡት ናቸው። ከዛ በዘለለ ግን ይሄ አዋጅ ራሱ ያስቀመጣቸው ነገሮች አሉ። በሁለት መንገድ ከፍሏቸዋል። የመጀመሪያዎቹ ሰዎች ማንኛውም ሰው ቢሆን በቀጥታ ቢሆን በተዘዋዋሪ እሱ ተቆጣጥሮታል ተብሎ የሚታሰብ ንብረት የትኛውንም አይነት ንብረት ሊሆን ይችላል፣ ቅድም ከጠቀስናቸው የንብረት አይነቶች ውስጥ። ስለዚህ ንብረት አለው ተብሎ ከታሰበ ወይም ደግሞ እየኖረ ያለው ህይወት ካለው ገቢ ጋር የማይመጣጠን ነው ወይም disproportionate ነው ተብሎ ከታሰበ፣ 10,000 ብር የሚከፈለው ሰው 100,000 ብር እንደሚከፈለው ሰው የሚኖር ከሆነ እሱ በራሱ የሚያስጠረጥር ወይም ከየት አመጣው ሊያስብል የሚችል ጥርጣሬ ሊፈጥር የሚችል ነው። ነገር ግን ይሄንንም unexplained asset ሊያስብላቸው የሚችለው ከወንጀል ፍሬ የመጣ ነው ወይም ሰውየው ወንጀል ሰርቶ ይሄን ነገር ያገኘው ሊያስብል የሚችል ጥርጣሬ፣ ምክንያታዊ ጥርጣሬ ሲኖር ነው። ከዛ ግን ይሄ ብቻ በቂ አይደለም። ሰውየው ይጠየቅና ይሄን ንብረት ከየት እንዳመጣው ማስረዳት ካልቻለ ነው unexplained asset ሊባል የሚችለው። ስለዚህ አንድ ሰው በጣም በርካታ ቤቶች ካሉት መንግስት ይመለከታል። ይሄን ይሄንን ቤት ይዟል፣ ይሄኛው በልጁ ስም ነው፣ ይሄኛው በሚስቱ ስም ነው፣ ይሄኛው በእንትኑ ስም ነው። ስለዚህ እነዚህ ንብረቶች ይዟል። ገንዘቡ ምን ያክል የሚያገኘው? ነጋዴ ከሆነ ይሄን ያክል ነው በታክስ refer እያደረገ ያለው ወይም ሪፖርት እያደረገ ያለው ለታክስ። ስለዚህ ይሄ ገንዘብ ይሄ ገንዘብ ተብሎ ይሰላና ይሄ ገንዘብ ከወንጀል ነው ወይም ታክስ በመደበቅ ነው ወይም ደግሞ ሌላ ወንጀል በመስራት ነው ይሄንን ገንዘብ እያገኘ ያለው የሚል ጥርጣሬ ሲያድርባቸው፣ ነገር ግን ሰውየው ደግሞ እድሉ ተሰጥቶት አይ ነው እኔ ይሄን ገንዘብ ያገኘሁት አንድ ከውጭ ካለ ሰው ጋር በ joint venture ስለምሰራ or እንደዚህ እንደዚህ ስለሆነ ወይም እከሌ የሚባል ዘመዴ በስጦታ የሰጠኝ ስለሆነ ነው እንጂ ከወንጀል አይደለም ብሎ ማስረዳት የሚችልባቸው መንገዶች ከሌሉ ነው ይሄኛው እንግዲህ unexplained ወይም ምንጩ ያልታወቀ ሀብት ሊባልበት የሚችለው። በሁለተኛ ደረጃ ያሉት በህግ የተመዘገበ ምንም አይነት ምንጭ የሌላቸው፣ የገንዘብ ምንጭ የሌላቸው፣ ገንዘብ የማያገኙ ወይም ታክስ የማይከፍሉ ማለት ናቸው። And ከ tax system ኡ ነፃ የተደረጉ ሰዎች because income ኣቸው low የሆኑ ሰዎች፣ ዝቅተኛ ገቢ ያላቸው ሰዎች ከታክስ የመክፈል ኃላፊነት የለባቸውም ብዙዎቹ። ስለዚህ ገንዘብ የመክፈል ወይም ታክስ የመክፈል ግዴታ የሌለባቸው ሰዎች ወይም ደግሞ በመንግስት የሚታወቅ የገቢ ምንጭ የሌላቸው ሰዎች በቀጥታ ቢሆን በተዘዋዋሪ በእነሱ ስር የሚተዳደር ንብረት ካለ፣ እንዲሁም እየኖሩት ያለው ኑሮ ከገንዘባቸው ወይም አላቸው ተብሎ ከሚታሰበው በላይ ወይም በጣም ምቹና የተንደላቀቀ ህይወት የሚኖሩ ናቸው ብሎ በሚታሰብበት ጊዜ አሁንም እነዚህም ሰዎች ከየት እንዳመጡት ያንን ኑሮ የሚኖሩት በምን ምክንያት እንደሆነ ማስረዳት ካልቻሉ በቀረ ሀብታቸው አሁንም unexplained ወይም ምንጩ ያልታወቀ ሀብት ሊባል ይችላል። ነገር ግን ከዚህኛው የቅድሙን የሚለየው የቅድሙ የወንጀል element መኖር አለበት። መንግስት ቀጥታ ሄዶ ይሄ ንብረት ብሎ መጠየቅ የሚችለው ከወንጀል ያፈራው ነው የሚል ምክንያታዊ ጥርጣሬ ሲኖራቸው ነው። እዚህኛው ጋር ግን ምክንያታዊ ጥርጣሬ አያስፈልግም። ምክንያታዊ ጥርጣሬ የማያስፈልገው እነማን ናቸው? አንደኛ በመንግስት የታወቀ የገቢ ምንጭ የላቸውም እነዚህ ሰዎች። ሁለተኛ የገንዘባቸው መጠኑ አነስተኛ ነው። መጠኑ አነስተኛ የሚሆነው በምንድን ነው የሚታወቀው? ታክስ በጣም ዝቅተኛ የሚከፍሉ ወይም ደግሞ ታክስ አይከፍሉም። ከታክስ exempt ናቸው እነዚህ ሰዎች። ቅድም ካነሳነው ላይ ግን ሀብታቸው ይታወቃል፣ የገንዘብ ምንጭ አላቸው። ይህን ሀብት ከየት አመጡት የሚለው ጉዳይ ጥርጣሬ ውስጥ የሚከተው ምንድን ነው? ከወንጀል ያፈሩት ነው የሚል ግምት ሊኖር ስለሚችል ነው። መንግስት በነዛ የመጀመሪያው ላይ መጠየቅ የሚችለው ከወንጀል ያፈሩት ነው የሚል ግምት በሚኖረው ጊዜ ነው። እንግዲህ በቀጥታ ወይም በተዘዋዋሪ ተቆጣጥረውት ከሆነ እያልኩ ስጠቅስ ሰምታችሁኛል። በቀጥታ ወይም በተዘዋዋሪ ተቆጣጥረውታል ማለት ነው። አንድ ሰው አክስቱ የያዘችውን ንብረት አንተ ነህ ሊባል ይችላል ወይም እንግዲህ asset በሆነ ሰው ቀጥታ ቢሆን በተዘዋዋሪ በሱ ቁጥጥር ስር ነው ሊባል የሚችለው በእነዚህ ሁኔታዎች ነው። የመጀመሪያው በሱ ስም ከሆነ ነው። በሱ ስም ከሆነ እንደምታውቁት ነው እንግዲህ የሰውየው ንብረት ነው ወይ በቀጥታ የራሱ ንብረት ነው የሚለው ምንም ማስረጃ የሚያስፈልገው ነገር አይሆንም። በሁለተኛ ደረጃ effectively በሱ control ወይም ደግሞ ለሱ benefit ለሱ ጥቅም በሱ ስር የሚተዳደር ነው ተብሎ የሚታሰብ ከሆነ፣ ምሳሌ አንድን መኪና even if ስሙን በሌላ ሰው ስም አድርጎት ነገር ግን የሚጠቀምበት እሱ ከሆነ፣ የሚያስተዳድረውም እሱ ከሆነ ያ ንብረት የእሱ ነው የሚል ግምት ሊወሰድበት ይችላል። Even if ስሙ በሌላ ሰው ቢሆንም ጭምር ግን ይሄን proof ማድረግ ይቻላል። ምሳሌ ተከራይቶት ከሆነ or የተለያዩ ነገሮች ካሉ እሱን proof ማድረግ ይችላል። ነገር ግን ንብረቱ በሌላ ሰው ስም ስለሆነ ብቻ የእሱ አይደለም የሚል የህግ ግምት እንዳይኖር ያደርጋል ማለት ነው። በሶስተኛ ደረጃ እሱ የተጠቀመው ወይም ደግሞ dispose ያደረገው የጨረሰው ነገር ካለ፣ ምሳሌ በቀጥታ ይሁን በተዘዋዋሪ ብለን እንዳልነው ገንዘብ ወደ ውጭ ሄዶ በጣም በርካታ ገንዘብ የ plane ticket ቆርጦ በጣም ውድ የሆኑ ሆቴሎችን ይዞ ተዝናንቶ ምን ብሎ እንደዚህ አይነት ነገሮች ከሆኑና እነዚያ መታወቅ ከቻሉ ይህን ገንዘብ ከየት አምጥተው እዚህ ሀገር ሄደህ ለሆቴል ይሄን ያክል ከፍለህ እንዴት ልትዝናና ቻልክ ወይም ይሄን ጊዜ እንዴት ልታሳልፍ ቻልክ የሚል ጥያቄ ሊነሳበት ይችላል። ሌላኛው ያስተላለፋቸው ወይም ደግሞ በስጦታ የሰጣቸው ነገሮች ናቸው። አሁን አንድ ሰው ንብረቱን ሽጦ ከሆነ ከዓመታት በፊት ያንን ንብረት trace ተደርጎ ይሄን ንብረት ከየት አመጣኸው፣ ለእከሌ ሽጠህለታል፣ ግን እጅህ መጀመሪያ እንዴት ገባ ይሄ ንብረት የሚል ጥያቄ የሚያስነሳ ሲሆን እነዚህ በ indirect direct የምትሏቸው ትችላላችሁ፣ ግን እሱ control አለው ወይም ለእሱ ጥቅም የተያዙ ናቸው ተብሎ ሊገመት የሚችል ናቸው። Because መጀመሪያ አሁን ሽጦት ቢሆን እንኳን መጀመሪያ ላይ ምንጩን ከየት አመጣኸው፣ ከየት አገኘኸው፣ በምን ምክንያት ነው ያገኘኸው የሚለው ጉዳይ ወደኋላ ተመልሶ እንዲጣራ የሚደረግበት ሁኔታ ይፈጠራል። Donation ም ጭምር እንደዛው የለገሳቸው ለሌሎች ሰዎች በስጦታ ሰጥቶ ከሆነ ወይም በእርዳታ መልክ ሊሆን ይችላል፣ ለተለያዩ አካላት የሰጣቸው ነገሮች ጭምር ከዚህ ጥያቄ የሚያመልጡ አይሆንም፣ ይታያሉ። ስለዚህ በቀጥታ የሚሆን በተዘዋዋሪ የሚለው ጉዳይ በስሙ መሆኑ ወይም አለመሆኑ ብቻ አይደለም፣ እሱ እየተጠቀመበት ነው ወይስ አይደለም፣ በእሱ ቁጥጥር ነው አይደለም የሚለው ጉዳይ ጥያቄ ውስጥ የሚገባ ይሆናል ማለት ነው። ሌላኛው እንግዲህ unexplained asset ወይም እነዚህ ምንጫቸው ያልታወቀ ሀብቶች እንዴት ነው process ኣቸው የሚሆነው፣ በተለይ ፍርድ ቤት ከመሄዳቸው በፊት ያለው ስርዓት ምንድን ነው የሚሆነው የሚለው ጉዳይ እንመልከት። እንግዲህ እንደምትመለከቱት አንቀጽ 6 ላይ አዋጁ ያስቀመጣቸው ነገሮች አሉ። የመጀመሪያ አቃቢ ሕግ በቀጥታ በጽሁፍ ይጠይቃል። ይሄ ይሄ ሀብት አለ፣ ነገር ግን ምንጩን trace ማድረግ አልቻልንም፣ እኛ ከየት እንዳመጣኸው ማወቅ አልቻልንም። ስለዚህ ይህን ሀብት ከየት እንዳመጣኸው እንድታስረዳ እንጠይቃለን በሚል ሰውየው መጠየቅ ይችላል። ስለዚህ ሰውየው ደግሞ ምን አይነት ግዴታ አለበት? ይህን የተጠየቀውን ጥያቄ በአንድ ወር ውስጥ ምላሽ መስጠት አለበት። ነው ሊመስል ይችላል እንዳላችሁት ነው፣ እኔ በጣም የምከፍለው ታክስ የለም ወይም ገንዘብ ዝቅተኛ ነው፣ ነገር ግን እከሌ የሚባል ጓደኛ እዚህ እዚህ ቦታ ስላለ ይሄን ገንዘብ ስለማገኝ ነው፣ ወይም እከሌ የተባለ ዘመዴ እንደዚህ እንደዚህ ስላለ ይሄን በዚህ ምክንያት ነው ይሄ ሀብት ያለው እንጂ የሚል ማብራሪያ በግልጽ መስጠት አለበት የሚል ነው። ነገር ግን ይሄን ጊዜ አቃቤ ሕጉ አስፈላጊ ነው ብሎ ካመነና ለሁለቱ ሰዎች ወይም ለሰውየው ለማብራራት ጊዜ የሚያስፈልገው ነው ተብሎ ከታመነ እስከ 6 ወር ያክል ጊዜ ሊራዘም የሚችልበትን እድል ሕጉ አስቀምጧል። አሁን እንግዲህ መሰረታዊ ነገሩ ምንድን ነው የሚሆነው? ማብራራት ካልቻለ ሰውየው የሚል ነው። ሰውየው ማብራራት ካልቻለ አቃቤ ሕግ ይሄ ሀብት ምንጩ ያልታወቀ ነው ማለት ነው በሚል ወደ ፍርድ ቤት ጉዳዩን መውሰድ አለበት። ሰውየው ስላላብራራ ብቻ ሀብቱ አይወሰድበትም። አላብራራም፣ በግልጽ አልተናገረም። ነገር ግን ጉዳዩን ወደ ፍርድ ቤት መውሰድ ያለበት አቃቤ ሕግ። ያ ሲሆን ግን ምንድን ነው አቃቤ ሕግ ጠይቆት ስላላብራራ ሀብቱ unexplained ወይም ምንጩ ያልታወቀ ነው የሚል ግምት ይወሰዳል። ስለዚህ የማስረዳት ሸክሙ በአቃቤ ሕግ ላይ ሳይሆን የሚሆነው በግለሰቡ ላይ ይሆናል። ስለዚህ አቃቤ ሕግ ፍርድ ቤት ጉዳዩን ሲያቀርብ ሰውየውን በል አብራራ፣ ይሄ ሀብት ከየት ነው ያመጣኸው የሚል ነው ፍርድ ቤት የሚጠይቀው። Normally ግን እንደዛ አይደለም የሚሆነው። አቃቤ ሕግ ክሶችን በሚያቀርብበት ጊዜ እንደዚህ አይነት በተለይ ከወንጀል ጋር የተገናኙ ነገሮች፣ ጥርጣሬ ያለባቸው ነገሮች ሲያነሳ አቃቤ ሕግ ነው proof አድርግ የሚባለው። ስለዚህ አቃቤ ሕግ proof እስኪያደርግ ድረስ ሰውየው ምንም ሳይናገር መጠበቅ ይችላል። በዚህ ጊዜ ግን presumption ወይም ቅድመ ግምቱ እሱ ላይ ስለሚያርፍ የማስረዳት ሸክሙ እሱ ላይ ይወድቅበታል ማለት ነው። ሰውየው ሲጠየቅ ለማብራራት ብሎ ወይም ከየት እንዳገኘው ይሄን ሀብት ለማስረዳት ያቀረባቸው document ኦች ፍርድ ቤት ውስጥ ማስረጃ ሆኖ አቃቢ ሕግ ሊጠቀማቸው እንደሚችልም በግልጽ አስቀምጧል። ስለዚህ አንድ ሰው ማስረጃ ሲሰጥ ለአቃቢ ሕግ እነዛ ማስረጃዎች ፍርድ ቤት ላይ ማስረጃ ሆነው ሊቀርቡበት ይችላሉ። እዛው በሁለቱ በአቃቢ ሕግና በግለሰቡ መሀል ብቻ የሚቀርቡ ጉዳዮች አይደለም የሚሆኑ፣ ፍርድ ቤትም ጭምር ጉዳይ ሆነው የሚቀርቡ ናቸው። እሱን ነገር ግን ይህን ስንል አንድ ሰው ምሳሌ የሆኑ document ኦችን ለመንግስት ወይም ለአቃቢ ሕግ በሚያቀርብበት ጊዜ አንዳንዶቹ document ኦች ሙስናን የሚያሳዩ ሊሆኑ ይችላሉ። አንዳንዶቹ document ኦች የወንጀል ሊያሳዩ ይችላሉ። ሰውየው በተለያዩ መንገዶች ህጋዊ ባልሆነ መንገድ ያገኛቸው ገንዘቦችን ሊያሳዩ ይችላሉ። እነዛ ነገሮች ደግሞ ወንጀል ሊሆኑ ይችላሉ። ነገር ግን document ኡን ራሱ ለአቃቢ ሕግ ስለሰጠው አቃቢ ሕግ ወንጀል መመስረት ቢፈልግ ያንን document መጠቀም አይችልም። Because ራስን እንደ መወንጀል ስለሚቆጠር አንድ ሰው ራሱን መወንጀል ወይም ራሱን እንዲወነጅል አይደረግም። ስለዚህ እነዛን document ኦች ለሌላ አገልግሎት ስለሆነ የሰጣቸው ያንን document በጭራሽ መጠቀም አይችሉም ወንጀል ጉዳይ ላይ ክርክር በሚያደርጉበት ጊዜ። ነገር ግን ያን ተመሳሳይ information እነሱ በፈለጉበት መንገድ ማግኘት ይችላሉ ማለት ነው። ያን የሰጣቸውን እሱን በቀጥታ ያን information ግን መጠቀም አይችሉም። ይሄ ሁለቱ ብዙ ልዩነት ላይኖረው ይችላል፣ በተለይ እንደኛ አይነት ሀገር ስርዓት ላይ። ነገር ግን forged ማስረጃ አቅርበው ከሆነ ይህን መብት አያገኝም። Forged ማቅረቡ በራሱ ወንጀል ሆኖ ስለሚቀርብ እነዛ forged ማስረጃዎችን ያቀረበ በመሆኑ ራሱ እንደገና ወንጀል ሆኖ ይቆጠርበታል ያን forged ማስረጃ ማቅረቡ። ስለዚህ የ self incrimination ላይ ያሉ መብቶችን ያጣቸዋል ማለት ነው። ነገር ግን public prosecutor ወይም አቃቢ ህጉ እነዚህን ማስረጃዎች ተጠቅሞ ማስረዳት አይችልም። በቀጥታ እሱ ያቀረበላቸውን ነገር ይዘው ማስረዳት አይችሉም ነው እንጂ ሌሎች አማራጮችን ተጠቅሞ እሱ ያላቸውን ነገር በቀጥታ ያንኑ ተመሳሳይ ነገር ማስረዳት የሚችሉበት እድልና መብት ግን እንዳላቸው መመልከት ተገቢ ነው። ሌላው እንግዲህ እዚህ ጉዳይ ላይ ልንመለከተው የሚገባው ነገር አንደኛው ጊዜን በተመለከተ ነው። ጊዜን በተመለከተ ይሄ አዋጅ እስከ መቼ ድረስ ባሉ ሁኔታዎች ነው አገልግሎቱ ወይም ስራውን የሚሰራው የሚለውን ጉዳይ መመልከት አስፈላጊ ነው። አንቀጽ 8 ላይ ያስቀመጣቸው ሁለት መሰረታዊ ነገሮች አሉ። አንድ፣ ይህ አዋጅ ወደኋላ 10 ዓመት ተመልሶ ከ10 ዓመት በፊት የነበሩ ጉዳዮችን በሙሉ ይመለከትና በዛ ጊዜ ውስጥ አንድ ሰው ያፈራው ንብረት ወንጀል አለበት ተብሎ ከታሰበ፣ ከተጠረጠረ፣ ወይም ደግሞ ምንጩ ያልታወቀ ነው፣ 1,000 ብር ሲከፈሉ የነበረ ሰው አሁን መኪና ይዞ የሚያሽከረክር ከሆነ ከየት አመጣኸው ተብሎ ሊጠየቅ ይችላል። አይ ከአዋጁ በፊት ከአዋጁ በኋላ ሊል አይችልም። ወደኋላ አዋጁ 10 ዓመት ተመልሶ መስራት ይችላል። ከዛም በኋላ ሊሄድ ይችላል። ይህ አዋጅ ምን ሲሆን የገንዘቡ መጠን ከ10 ሚሊዮን ብር በላይ ከሆነ even ከ10 ዓመትም ተሻግሮ ወደኋላም ሄዶ ሊሰራ የሚችልበት እድሉ ይኖረዋል ማለት ነው። ስለዚህ በዋናነት እንግዲህ ይሄ አዋጅ ወደኋላ ተመልሶ ይሰራል። ይሄ አዲስ አይደለም። በተለይ እነዚህ asset recovery ወይም የሀብት ማስመለስ አዋጆች ላይ ከሙስና ጋር የተያያዙ ጉዳዮች ስለሆኑ ሙስና የሰሩ ሰዎች ወደኋላ ናቸው። ከዚህ በኋላ የሚሰራው ብቻ ሳይሆን ከኋላ የተሰራውን ማጥራት የሚያስፈልግ ስለሚል ዓለም አቀፍ ጉዳዮች ጋር ወይም ዓለም አቀፍ ስርዓቶች ጋር የሚቃረን ጉዳይ አይደለም። ወደፊት የምንመለከታቸው ጉዳዮች ይኖራሉ። አፈጻጸሙ ምንድን ነው የሚለው እሱ እየተፈጸመ የምንመለከተው ነው የሚሆነው። በእኛ ሀገር ስርዓት የፍትህ ስርዓታችን ጠንካራ ስላልሆነ ብዙ ውጣ ውረዶች ይኖሩታል። ሰዎች በተለይ ስልጣን ያላቸው ግለሰቦች ሌሎች ግለሰቦችን ለመጉዳት ሊጠቀሙበት ይችላሉ። Of course በበርካታ ሀገራት የሚታይ ጉዳይ ነው። ይሄ ኢትዮጵያ ውስጥ ብቻ አዲስ ሊሆን የሚችል ነገር አይደለም። ነገር ግን እኛ ጋር የስርዓቱ ድክመት፣ የተቋማቱ ደካማ መሆን ግለሰቦች እንዲጠቀሙበት እና እንዲካብቱበት ሊያደርግ የሚችል መሆኑ ምንም ይሄ ሳይታለም የተፈታ ጉዳይ ነው። I think ብዙዎችንም frustrate እያደረገ ያለው የህጉ ይዘት ብቻ አይደለም። የህጉ ይዘት ብዙ ችግር የሚፈጥር ነገር አይደለም። ከሌባ ውጭ ይሄኛው ህግ በትክክል apply ሊያደርገው የሚችል ተቋም ቢኖር ከሌባ ውጭ ይሄ ህግ የሚያስጨንቀው አካል አንድም አካል አይኖርም። ስለዚህ በዚህ ጉዳይ ላይ ያሉ ህጎችን ወደፊት የምንመለከት ይሆናል። በቀጣይ investigate የሚያደርጉት ወይም ደግሞ የማስረጃ አሰባሰባቸው ወይም ምርመራ የሚያደርጉት እንዴት ነው የሚለውን ጉዳይ አብረን የምንመለከት ይሆናል። እነሱንም በዝርዝር አንቀጾች እንመለከታቸዋለን። አብራችሁ እንድትቆዩ አብራችሁ ስለቆያችሁ አመሰግናለሁ። በቀጣይ እስክንገናኝ መልካም ጊዜ ተመኝቻለሁ። ሰላም ሰላም።